ከዚህ ውጭ ያሉት በሙሉ እነዚህ የባለጌ ጥርቅም ነው።
ሰላም ነው።
እሰጣለሁ እሰጣለሁ።
እኛም ስላገባን መጻሕፍቶቻችን ክፉ መናገር አይመስለኝም።
እሰጣለሁ። እሰጣለሁ። ችግር የለም። No, እኔ ነኝ የምናገረው። ከፈለክ ማውረድ ትችላለህ። ስላነበኩት ነው። ምንድነው ብልግናቸው?
ችግር የለውም።
ቆይ፣ ምንድነው ብልግናቸው ብለህ መጠየቅ ትችላለህ። ብልግናቸው ምንድነው አሳይ ብለህ ካልክ መጠየቅ ትችላለህ እኮ ትጠይቀኛለህ። ቆይ ልጨርስና እሰጥሃለሁ። Thank you, yeah.
አታስረዝም።
ችግር የለም፣ አላስረዝም። አንዱ ልጅ ነው ተብሎ የሚባል ግን ባለጌ የሆነ መጽሐፍ ለምንድነው ባለጌ ብለህ የምትለው? ቀጥታ የአምላክን ቃል ይሳደባሉ ወይ ደግሞ ይቃወማሉ ወይ ደግሞ ያሳንሳሉ አምላክን፣ አምላክ የተናገረውን። አንደኛው። ሁለተኛው፣ ሶስተኛው፣ ቢያንስ እስሬ እንኳን ያሉት ማለት ጥቂቶች እዚህ ጋር ያስቀመጥኳቸው ላነበው። አራተኛው ይሄ የአባ ገብረ ኪዳን ሀቲ ድንግል ነው። እስኪ ገና ባለጌ ይሁን ይሁን አልታወቀም። ገና ባላነበብኩት አስተያየት አልሰጥም። አሁን በቅርብ ነው የመጣ ሀቲ ድንግል የአባ ገብረ ኪዳን። አምስተኛው ባለጌ የሆነ መጽሐፍ ወንድሞች እናቶች፣ በእውነት የብልግናቸው ጥግ አሳያለሁን ከፍቼ። ባለጌ የሆነ መጽሐፍ ድርሳነ መድኃኔዓለም ወገድለ መብዓ ጽዮን የተጻፈው በመድኃኔዓለም ስም ነው፣ በጌታ ስም። ውስጡ ግን የብልግና መዓት አሳያለሁ። ባለጌ የሆነ በላሊበላ ስም የተጻፈ ውስጡ ግን ያለ ተረት አሳያለሁ። ጌታ ራሱ ያደረገው ላሊበላ ነው ያደረገው ብለው ነው የጻፉት። አሳያለሁ። ባለጌ የሆነ መጽሐፍት እባብ ገለህ ትድናለህ ትጸድቃለህ ብሎ የሚል ከመጽሐፍ ቅዱስ አኳያ ስታየው
አሁን የምታነሳቸውን ለምን
ታወራለህ? ትሰጥሃለህ እኮ አልኩህ። ጨርስ።
እናውራባቸው። አሁን የምታነሳ
ታወራለህ ማለት ካልሆነ
መጽሐፍቶችን እየሰደብካቸው ነው።
እታች ውረድ፣ እታች ውረድ፣ እታች ውረድ። ገብረ መንፈስ ቅዱስ ብሎ የሚል ባለጌ የሆነ መጽሐፍት ስታነበው ከእግዚአብሔር ቃል ጋር የሚጋጩ አየው። አሁን የእነዚህን ብልግና አየህ፣ ምን መታገስ ስላቃተህ ታች ወረድክ ማለት ነው። እኔ ብቻዬን እናገራለሁ። አሁን ጨርሼ እንደዚህ ልሰጥህ ነበር። በቃ ጨረስኩ ማለት ነው። አስራ ስንት ጊዜ በቃ አንድ ስትጠየቁ ሁለት ለማትመልሱ ችኮላችሁ ማለት ነው። ደግሞ okay፣ ሌላ ኦርቶዶክስ ካለ ና፣ ሌላ ኦርቶዶክስ ለምን እንደዚህ ትላለህ ብሎ የሚል ካለ እንዳትልክልኝ። አሁን አንተ የነበርከው ሌላ ቤት ሂድ ወይ እታች ሆነ ስማ። Okay፣ ምንድነው ብልግናቸው? ለምን ባለጌ ብለህ ትላቸዋለህ ብለህ ካልከኝ አንብቤያቸው። ባለጌ ልጆች ወላጃቸውን ይሳደባሉ አይደል? ባለጌ ልጅ ወላጁን ይሳደባል አይደል? መጽሐፍ ቅዱስን የሚቃወሙ፣ መጽሐፍ ቅዱስን የሚሳደቡ ከሆነ ባለጌ መጽሐፍቶች ናቸው ማለት ነው። መዳን አሁን በዚህ ቃል ላይ የዘላለም ሕይወት የሚገኘው በማን ነው ብሎ ይላል። እነዚህ መጽሐፍቶች ስለ መዳን አይደል? ዋናው የመዳን ትምህርት አይደል? የዚህ የእግዚአብሔር ቃል ስለ መዳን ምን ብሎ ያስተምራል? እነዚህ መጽሐፍቶች ስለ መዳን ምን ብሎ ያስተምራሉ? እንግዲህ አሁን ሰዎች ሲገቡ እንነጋገራለን ማለት ነው። Guys, tap ና copy link share አድርጉት። Okay። እኮ ናግባ ናግባ። አንተ እኮ ነህ እንዴ ታገስ እንኳን ተብለህ ስትባል 2 ደቂቃ ልታስወረኝ አልቻልክም። ናግባ፣ guest ላክ፣ እዛ እናወራለን። እሺ ታገሱ ትባሉ ታገሱ። እሺ አዎ፣ እንግዳ አስቀምጬ እኔ 40 ሰዓት አላወራም። እሺ ከዘላለም ድነት አኳያ ነው የምናወራው። መጽሐፍ ቅዱስ ስለ ዘላለም ድነት ትምህርት ያወራል። አዎ መጽሐፍ ቅዱስ ስለ ዘላለም ድነት ትምህርት ያወራል አይደል? ወንድማችን ዮቅጣን እየሰማ ነው? እ?
አዎ።
እሺ ላስወርድህ ነው። እንዳታስገቡት፣ እንዳታስገቡት። ሌላ ስራ እየሰራ ነው። Okay፣ ሌላ ስራ እየሰራ ነው። Okay፣ የዘላለም ትምህርትን መጽሐፍ ቅዱስ ይናገራል። በደንብ ነው የሚያወራው። የዘላለም ሕይወት በምን በኩል እንደሚገኝ የእግዚአብሔር ቃል በደንብ ነው የሚናገረው። እነዚህ መጽሐፍቶች የዘላለም ሕይወት በምን በኩል እንደምናገኝ ይነግራሉ። እነዚህ መጽሐፍቶች አይደለም አሸን የሞላ መጽሐፍት ማለት ነው። እዚህ የተደረደሩ ያወራሉ። አሁን መጠየቅ ያለባችሁ እነዚህ መጽሐፍቶች የሚያወሩት የዘላለም ድህነትና መጽሐፍ ቅዱስ የሚያስተምረው የዘላለም ድህነት መገኛው መንገድና አስተምሮቱ አንድ ነው ወይ ነው? ካነበብክ ብቻ ነው የምታውቀው፣ ወይ ደግሞ ያነበቡ ሰዎች ሲያወሩ ስማ። ከዛ ከተለያዩ ለምንድን የተለያዩት ብሎ መጠየቅ፣ አንድ ከሆኑ አንድ የሆኑበትን መንገድ ማሳየት ነው። እኔ እስከሚገባኝ ይሄ የእግዚአብሔር ቃል ከሚያስተምረው ጋራ አንድ አይደሉም። የገባኝ ብቻ ሳይሆን ያነበብኩት የእግዚአብሔር ቃል ከሚያስተምረው ጋራ አንድ አይደሉም። እነዚህ መጽሐፍቶች የተለየ ነው የሚያስተምሩት። የማይስማማ፣ የማይቀራረብ፣ የማይጠጋጋ ነገር ነው የሚያስተምሩት። ለምን ትውልድ መጠየቅ ያለበት ለምን ብሎ ነው። እሺ ቢኒያው አለህ? እኔ ብቻ እንዳላወራ
ሁላችሁንም ሰላም ብያችኋለሁ። እንደምን አላችሁ?
እግዚአብሔር ይመስገን በጣም ደህና ነን። መጽሐፍ ቅዱስ ስለ ዘላለም መዳን ትምህርት ያወራል አይደል?
ያወራል ድብን አድርጎ። ቅድም አዋልድ መጻሕፍትን ስጠቅሳቸው ስለነበር የምናወራው ምን ላይ ነው?
እኔ የምጠይቀህ እያነጻጸርኩ ነው የምጠይቀህ። አንተም እያነጻጸርክ ትጠይቀኛለህ።
አዎ፣ እንድናነጻጽራቸው ነው። ኤርሚዬ፣ አዋልድ አይደለ የተባሉት ልጆች?
ልክ ነው። አሁን የጠየቅኩህ ታዲያ መጽሐፍ ቅዱስ ያስተምራሉ ብዬ ስልህ አዎ ብለህ መልስልኝ ወይ አይደለም ብለህ መልስልኝ። ከዛ እኔ ደግሞ ሌላውን ጥያቄ ሳቀርብ በዘርዛ እንሄዳለን። መጽሐፍ ቅዱስ ስለ ዘላለም ድነት ያስተምራል አይደል?
ያስተምራል። እሺ፣ በቃ ልታስወራኝ አልቻልኩም። ቀጥል።
ወንድምዬ እንዴ ገና እኮ አንድ ደቂቃ እንኳን አላወራንም።
አይ ቀጥል።
ምኑ ነው ልታስወራኝ አልቻልክም?
ያ ልንገርህ፣ አዋልድ የተባሉት ልጆች አይደሉ?
አልጠየቅኩም።
በምን ላይ ቀጥልሽ፣ ቀጥል።
አልጠየቅኩም፣ አልጠየቅኩም።
አይ አውራ፣ ቀጥል፣ ቀጥልሽ።
አልጠየቅኩም። የጠየቅኩም መጽሐፍ ቅዱስ ስለ ዘላለም ድህነት ያወራል ወይ ነው።
ያወራል።
Thank you። በማን ነው የዘላለም ድህነት ታገኛላችሁ ብሎ መጽሐፍ ቅዱስ የሚያወራው ትምህርት?
ጌታ ኢየሱስ ክርስቶስ ነው።
በጌታ በኢየሱስ ክርስቶስ። Thank you። ጨረስኩ ማለት ነው መጽሐፍ ቅዱስን ባጭሩ ማለት ነው። ባጭሩ ጨረስኩ። አንደኛ መጽሐፍ ቅዱስ ስለ ዘላለም ድነት ትምህርት ያወራል። ሁለተኛ ያ ትምህርት ያ መዳን የሚገኘው በኢየሱስ ክርስቶስ ነው ብለው ብሉያትና አዲስ ኪዳን በሙሉ ይመሰክራሉ ማለት ነው። ጨረስን። Okay። እነዚህ መጽሐፍቶች የዘላለም ድነት ትምህርት ያወራሉ አያወሩም?
የትኞቹ ናቸው?
እነዚህ ገድላት፣ ድርሳናት።
ያ የቤተክርስቲያን ከሆኑ ምናልባት የያዝካቸው መጻሕፍቶቹ ያወራሉ። ከአባታቸው ጋር ተመሳሳይ ናቸው። ልጆች አይደሉም የሚባሉት እነሱን
አይ እሱ ጋር እኔ ጠይቅኩ መልስልኝ። ከዛ ልጆች ናቸው፣ ዲቃሎች ናቸው፣ እውነተኛ ልጆች ናቸው ብሎ የሚለውን ወደፊት ስንሄድበት እናወራለን። ያወራሉ አያወሩም ነው መጽሐፍቶቹ።
የምትጠቀምባቸው ቃላቶች በተቻለ አቅም አስተካክላቸው። እሺ።
ምን ዲቃሎች ናቸው? ደግሞ አለው ዲቃላ መጽሐፍቶች ናቸው እነዚህ ዲቃላ።
አይ ቀጥል፣
ምን ማለት ነው? ከወላጃቸው ጋር የማይገናኙ ማለት ነው። አንተ አይደለም የምታረመኝ። ዲቃላ ልጆች ናቸው። በጣም ዲቃላዎች ማለት ነው። ለምን ሀሳባቸው ከመጽሐፍ ቅዱስ ጋር ስለማይስማማ ነው እንደዚህ ያልኩትኝ። ያልኩበት ምክንያት አንተን ለማናደድ ብዬ አይደለም። የኔ ንግግር አንተ አይደለም ታርመው። Okay፣ መጽሐፍቶቹ ያወራሉ አይደል?
በኋላ እኔም አወራለሁ። እሺ።
አዎ፣ መጽሐፍቶቹ ያወራሉ አይደል?
ያወራሉ።
የዘላለም ድነት ያወራሉ።
ያወራሉ። መጽሐፍ ቅዱስ የሚያወራውን ነው የሚያወሩት።
Okay፣ አይ እኔ ጠየቅኩን። Okay፣ መጽሐፍ ቅዱስ የሚያወራውን ነው የሚያወሩት።
አዎ፣ የፈለግከውን አምጣ፣ እዛው ከመጽሐፍ ቅዱስ ውስጥ አሳያለሁ። ለምሳሌ
እሺ፣ no፣ አሁን እሺ፣ መጽሐፍ ቅዱስ የሚያወራውን ገድል ንገረኝና እኔ እሱን አንዱን ላውጣልህ። ንገረኝ።
አይ የለጠፋችሁትን ነው የማሳይህ። አይገርምህም?
No፣ መጽሐፍ ቅዱስ ላይ አድምጠኝ። ከኔ ጋር እንድታወራ የምትፈልግ ከሆነ እየተደማመጠ እናወራ።
አርስት ለአርስት እንድታዘልል አይደለም። ከዘላለም ድህነት አኳያ መጽሐፍ ቅዱስ የሚያስተምረው በክርስቶስ ኢየሱስ በማመን እንደሆነ ነግረኸኛል። እሰየው። እነዚህ መጽሐፍቶች ያስተምራሉ ወይ ብዬ ስልህ አዎ ያስተምራሉ አልከኝ። የሚያስተምሩት በማን ነው የዘላለም ሕይወት ታገኛላችሁ ብለው እነዚህ መጽሐፍቶች የሚያስተምሩት? ይሄ የእግዚአብሔር ቃል በኢየሱስ ክርስቶስ የሚያምንና የሚያምን የዘላለም ሕይወት አለው ብሎ ያስተምራል። እነዚህ መጽሐፍቶች በማን የሚያምን የዘላለም ሕይወት አለው ብለው የሚሉት?
በኢየሱስ ክርስቶስ ነው እነሱም የሚያምኑት።
የሚያምኑት የሚሉት አይደል?
መጽሐፍቱ ቆይ አንድ እስኪ ማውራት እኮ አልቻልኩም። ቆይ ወይም አውራ እስኪ ምናልባት አውራ እያያዝኩ ከሆነ አንተንም አውራ።
እየጠየቅኩ ነው። አውራ። ካልሆነ ጊዜ ልፈጅብኝ ከሆነ ታች አወርድሃለሁ ማለት ነው። እታች ትወርዳለህ። እንዳትልክ እታች ስትወርድ አሁን ላስታክና እናውራ ብለህ አትበለኝ። ጥያቄ ስጠይቅህ አንተ መልስ እንድትመልስ እኔ ደግሞ ስጠይቀኝ እኔ መልስ መልሳለሁ ማለት ነው። አልደረብህም። እነዚህ መጽሐፍቶች ስለ መዳን ያወራሉ አልከኝ። Okay፣ ስለ ኢየሱስ በኢየሱስ ክርስቶስ በማመን ነው የሚያስተምሩት ብለህ አልከኝ። የትኞቹ መጽሐፍቶች እንደሚናገሩ ንገረን። አሁን ያንተ ነው ተራው፣ ተናገር።
ችግር የለውም እነግርሃለሁ። ገድላቱን እያነሳው እነግርሃለሁ። ለኢየሱስ ክርስቶስ ብለው እንደሞቱ እሱን እንደመሰከሩ በሞታቸው ሳይቀር አሳይሃለሁ። ግን ስትጠይቀኝ እንድመልስልህ ስለሆነ ቃላት ለመልቀም ካልሆነ በስተቀር አስመልሰኝ አልኩህ።
አልለቅምብህም።
ቆይ አሁንም አሳይህ ኢየሱስ ክርስቶስ አዳኝ እንደሆነ ገድላቱ እንደሚመሰክሩ ነው።
አይ፣ በኢየሱስ ክርስቶስ ይሄ መጽሐፍ ቅዱስ በኢየሱስ ክርስቶስ በማመን መዳንን እንደምንወስድ ያስተምረናል አይደል? ቅድም የተነጋገርነው።
መጽሐፍ ቅዱስ ነው።
አዎ፣ መጽሐፍ ቅዱስ ይሄ እግዚአብሔር ቃል በኢየሱስ ክርስቶስ ሰው በማመን የዘላለም ሕይወት እንደሚኖረው ያስተምራል። አዎ ብለን ተማምነናል። መረጃ ስጠኝ አላልኩም። አዎ ብለን ተማምረናል። እኔ መረጃ ችግር አይደለም። Okay፣ እነዚህ መጽሐፍቶችስ የዘላለምን ሕይወት ያስተምራሉ ብዬ ስለ አዎ አልከኝ። በማን ነው የዘላለም ሕይወት ታገኛላችሁ ብሎ የሚለው? ይሄኛው የእግዚአብሔር ቃል በኢየሱስ ነው የምታገኙት ብሎ ይላል። እነዚህ መጽሐፍት በማን በማመን ነው የዘላለም ሕይወት ታገኛላችሁ ብሎ የሚሉት?
የአስተምህሮ መጽሐፍት አይደሉም፣ ግን በገድላትም ሕይወትም ስለሆኑ አባቶቻችን ለኢየሱስ ክርስቶስ ብለው እንደሞት ማሳየት ይቻላል። ከዛ ውስጥ
እኔ እነኚህ እዚህ ላይ ያሉ ሰዎች ስለማ ሲሉ ሞቱ አይደለም። ልብ በል፣ ይሄ መጽሐፍ የኢየሱስን ሞቱን ብቻ አይደለም የሚነግርህ፣ በስሙ በማመን የሚገኘው ንስሐና የኃጢአት ይቅርታ ሁሉ ይነግርሃል። መዳንን ሰዎች የሚያገኙት በኢየሱስ ክርስቶስ በማመን ነው ብሎ አስረግጦ ይናገራል። እኛ መዳን ብንፈልግ፣ እኔና ዮቅጣን መዳን ብንፈልግ መጽሐፍ ቅዱስ የሚነግረን በኢየሱስ ክርስቶስ በማመን ነው ብሎ ይነግረናል። እነዚህ መጽሐፍቶችን ብናነብ ደግሞ መዳን በማን ነው ብለው ይነግሩናል።
እሺ፣ በኢየሱስ ክርስቶስ ነው ይላሉ። ለምሳሌ ገድለ ያዕቆብን አውጣው ላሳየህ።
ገድለ ያዕቆብ እኔ የለኝም። ያዕቆብ ሐዋርያው ነው።
ወፍ
ሐዋርያው ነው።
ቆይ፣ ሐዋርያ ያዕቆብ ነው።
እኮ ሐዋርያው ነው ወይ ገድለ ሐዋርያው ብለህ ያልከኝ?
አዎ እኔ እኮ ማስመለስ አልቻልክም። ተናገር። አዎ አልኩ። ስጠይቀኝ እንድመልስልህ እባክህ።
ልብ አይድከም። ያዕቆብ ሐዋርያው ነው ወይ ብሎ መጠየቅ አላስወራ አልከኝ ብለህ አትበል።
አዎ አልኩህ እኮ።
ከፈለክ እጮትብሃለሁ።
አዎ።
ከፈለክ ማለት ነው። አማርኛ እንትን ልበል ብለህ ካልክ እጮትብሃለሁ። ጠቀስክ አይደለ? ገድለ ያዕቆብ ብለህ ስትል ሐዋርያው ነው ወይ ብዬ መጠየቄ አላስወራ ብለህ አልከኝ አትበለኝ።
አዎ አልኩህ እኮ። አይደለም፣ አይደለም። አዎ ስለ ጊዜ እየሰማኝ ስላልሆነ እኔ ስመልስ
በቃ ስለዚህ ሐዋርያው ያዕቆብ ከሆነ ከዚህ ከገድለ ሐዋርያት ውስጥ ፈልገን እናገኘዋለን። ገድለ ሐዋርያት ማለት ነው።
ሐዋርያ
የ12ቱ ሐዋርያት። እሺ፣ የያዕቆብን አወጣዋለሁ። እሺ፣ የትኛው ነው? የቶማስ አለ። የሐዋርያው ያዕቆብን አውጥቼ እነግርሃለሁ። እስከዛ አውራ። Thank you።
እኮ ነው። አዎ፣ የሐዋርያ ያዕቆብን ገድል መመልከት ይቻላል። ገድሎቹ ገድል ማለት የህይወት ስራ እንደመሆናቸው መሰረት እዛ ላይ ትምህርትን ማግኘት አትችልም ቃል በቃል። ግን እንዴት ነው ለኢየሱስ ክርስቶስ እርሱ አዳኝ መሆኑን መስክረው እንደሞቱ ከገድሉ መመልከት ትችላለህ። ሲጀመር እኔ ራሱ የገባሁት የትምህርት መጻሕፍት ስለሆኑ አይደለም ገድላት ሲጀመር ከአሕዛብ ጋር የምንወያይባቸው አይደሉም፣ ግን ስለምወዳቸው ነው። ለማንኛውም ከዛ ግን ምን መመልከት ይቻላል ከተባለ ሐዋርያት አባቶችም ጭምር ለጌታ ለኢየሱስ ክርስቶስ ብለው እንደሞቱ ጌታ ነው ብቻ ነው ብለው እንደሞቱ
አልጠየቅኩም አልጠየቅኩም። እኔ ይኸውልህ፣ አንዱ ትልቁ ችግራችሁ ሄዳችሁ የምትደበቁበት ነው። እኔ አሁን ሐዋርያቱ አድምጠኝ፣ ሐዋርያቱ ያዕቆብ በምን ጉዳይ ሞተ? ሴት ሲጠቅስ ነው ሲሰርቅ ወይ ስለ ኢየሱስ ነው ብዬ አልጠየቅኩም። የሐዋርያው ያዕቆብን ሞት፣ የሐዋርያቱ ሞት የሞቱበት ምክንያት እሱ ጠፍቶናል፣ ግራ ገብቶናል፣ ኑና ንገሩን አይደለም ያልኩ። ታዲያ ስለማን የሞቱት? ሐዋርያቱማ ስለሱ ነው የሞቱት የተሰዉት። ያዕቆብ ሐዋርያ አድምጠኝ አድምጠኝ።
አዳኝ
ያዕቆብ ሐዋርያው ገድል ላይ ይናገራል ብለኸኛል። Okay፣ ያዕቆብ ሐዋርያው ማለት የጌታ ሐዋርያ ነው። እሱ የሞተው በሄሮድስ ሰይፍ ነው የሞተው።
ኢየሩሳሌም አደባባይ ላይ የሞተበትም ምክንያቱ ሴት ጠቅሶ አይደለም።
የት ነው ያመጣኸው?
አድምጠኝ፣ አድምጠኝ።
የት ነው ያመጣኸው? አሁን የተናገርኩት
መጽሐፍ ቅዱስ ስለሚናገር፣ መጽሐፍ ቅዱስ ስለሚናገር እየሰማኸኝ ነው?
ቆይ፣ አውጣ ከመጽሐፍ አውጣ።
መጽሐፍ ቅዱስ ስለሚናገር
እሺ፣ አውጣው ከመጽሐፍ ቅዱስ።
መጽሐፍ ቅዱስ ስለሚናገር አንተ መጀመሪያ ገድለ ያዕቆብን አውጣ።
ከመጽሐፍ አውጣና Please አሳየኝ። አሁን የተናገርከው ከመጽሐፍ ቅዱስ ይናገራል ብላ እያንዳንዱ
እታች ውረድና በመጀመሪያ በደንብ ተማር። ከዛ በደንብ መግባባት ቻል። ገድለ ያዕቆብን በደንብ ተረጋጋ፣ ትንፋሽ ውሰድ። ገድለ ያዕቆብን መተህ ትነግረኛለህ። እኔ ሐዋርያው ያዕቆብን ሄሮድስ አንገቱን እንዴት በሰይፍ እንደቀላው መጽሐፍ ቅዱስ ውስጥ አሳይሃለሁ። Okay፣ ተመልሰህ የምትመጣ ከሆነ ገድለ ያዕቆብ ብለኸኛል። ገድለ ሐዋርያትን አውጥቼልሃለሁ። አንተ እጅ ላይ የለም። ገድለ ሐዋርያትን አውጥቼልሃለሁ። ስለ ሐዋርያቱ ገድል የሚናገረው ነው። ያዕቆብ በምን ምክንያት እንደሞተ አይደለም የኔ ጥያቄ። አሁን divert ልታደርግ ፈልገህ ነው። Divert ልታደርግ ፈልገህ ነው። ምክንያቱስ እነዚህ ኮተት የሆኑ መጽሐፍቶች የሚያወሩትን ላለመንካት ማለት ነው። እኔ አሁን ያዕቆብ በምን ሞተ አይደለም፣ ያዕቆብ በምን እንደሞተ ይሄ rubbish የሆነ መጽሐፍ አይደለም የሚነግረኝ brother፣ ያ መጽሐፍ ቅዱስ ነው የሚነግረኝ ያዕቆብ በምን ምክንያት እንደሞተ፣ አንገቱን እንዴት እንደቆረጠው እንደገደለው፣ ሄሮድስ እንዴት እንደገደለው አሳያለሁ ማለት ነው። በምን ምክንያት እንደሆነም እነግርሃለሁ ማለት ነው። አሁን እኔ ጠየቁን ጥያቄ divert አድርግ። የምታወራው ከኤርሚያስ አበበ ጋር ነው። Okay፣ በስርዓት አውራ። የጠየቅኩህ ሐዋርያቱ እንዴት ሞቱም አይደለም ጥያቄ። ስለ ዘላለም ድህነት መጽሐፍ ቅዱስ ይነግረናል። በማን ነው በማመን ነው የምትድኑት ብሎ ይለናል መጽሐፍ ቅዱስ። በኢየሱስ ክርስቶስ በማመን። ልብ በሉ፣ የእኔ ጥያቄ ይሄ ነው። በኢየሱስ ክርስቶስ በማመን ነው የምትድኑት ብሎ መጽሐፍ ቅዱስ ነገረን አለ። Okay፣ የትኛው ክፍል ላይ ብሉይ ኪዳን አዲስ ኪዳን ጥቅስ ስጠኝ አላልኩትም። ምክንያቱም የእግዚአብሔር ቃል በሙሉ በኢየሱስ ክርስቶስ በማመን መዳን የሚገኝበትን ጥበብ ሊሰጡን የሚችሉ ቅዱሳት መጽሐፍት መሆናቸውን ስለማውቅ መረጃ ስጠኝ አለው። እነዚህ መጽሐፍቶች ስለ ዘላለም ድህነት ያወራሉ ወይ ብዬ ስለው አዎ አለኝ። በማመን ብዬ ስለው ገድለ ያዕቆብ ላይ ያዕቆብ የሞተበትን ይናገራል አለኝ። ያዕቆብ የሞተበትንማ መጽሐፍ ቅዱስ ይነግረን የለ እንዴ? እስጢፋኖስ የሞተበትን መጽሐፍ ቅዱስ ይነግረን የለ እንዴ? ኢየሱስ ክርስቶስ የሞተበትን መጽሐፍ ቅዱስ ይነግረን የለ እንዴ? ሐዋርያቱ የሞቱበትን ምክንያቱን ንገረኝ አይደለም ያልኩ። እነዚህ መጽሐፍቶች ገድለ ያዕቆብ አይደሉም። እነዚህ መጽሐፍቶች እነ ገድለ ዘርዓ ብሩክ ናቸው። እነ ገድለ ተክለ ሃይማኖት ናቸው። እነዚህ መጽሐፍቶች በኢየሱስ ክርስቶስ በማመን መዳንን እንደምናገኝ ያስተምራሉ ወይ ነው። አዎ፣ divert አታድርግ። ጥያቄ divert እንዳታደርግ። ይሄን የተጠየቀው አቅማችሁን አይታችሁ ግቡ። ይኸው ገድለ ሐዋርያት፣ የሐዋርያት ገድል ማለት ነው። ያው ስብከቱ ለያዕቆብ ሐዋርያ እኁሁ ለእግዚእነ። ያዕቆብ የትኛው ያዕቆብ ነው ብያልኩት የዘብዴዎስ ነው ወይስ ይሄ የጌታ ወንድም ነው የሚለው? ሐዋርያው ለእግዚእነ የጌታ ወንድም የተባለው ነው ያዕቆብ። ቅድም ስጠይቀው የትኛው ያዕቆብ ነው? ብዙ ያዕቆቦች ስላሉ መጽሐፍ ቅዱስ ውስጥ ማለት ነው። የዮሐንስ ወንድም ነው። እሱ በምን ሞተ ነው የኔ ጥያቄ አይደለም፣ አይደለም። ኤርሚያስ ይኸውልህ እንደዚህ አለት ድንጋይ ነው የሚሆንብህ ፊት ለፊት ማለት መረጃ ይዤ ያዕቆብ ሐዋርያው በምን ሞተ አይደለም የኔ ጥያቄ። እነዚህ መጽሐፍቶች ስለ ዘላለም ሕይወት ያወራሉ። የተባረከው ቅዱስ የእግዚአብሔርም ቃል ስለ ዘላለም ድህነት ያወራል። ስለ ዘላለም ሕይወት ያወራል። ሰው የዘላለም ሕይወትን የሚያገኘው ብሎ ይለናል የእግዚአብሔር ቃል ብሉይና አዲስ ኪዳን በእግዚአብሔር ልጅ በዳዊት ልጅ በኢየሱስ ክርስቶስ በማመን ነው ይለናል። በእርሱ የሚያምን ሁሉ ብሎ በእርሱ ነው ያለው። በእርሱና በእርሷ የሚያምን አይልም። በእርሱና በእርሷ በእነርሱም የሚያምንም አይልም። በእርሱ የሚያምን ሁሉ ብሎ በነጠላ ነው የጻፈው። እርሱ የተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር ልጅ የዳዊት ልጅ ነው። የኃጢአቱን ይቅርታ እንደሚያገኝ፣ የዘላለም ሕይወት እንደሚያገኝ፣ የዘላለም ሕይወት ወራሽ እንደሚሆን ማለት ነው። Okay፣ ይሄ ይናገራል። እነዚህስ መጽሐፍቶች ስለ ዘላለም ሕይወት ያወራሉ ወይ? አዎ። በማን የዘላለም ሕይወት ታገኛላችሁ ብለው የሚሉ እነዚህ መጽሐፍቶች ማንን የሚጠቁሙ እነዚህ መጽሐፍቶች? ወንድሞች እናቶቼ ይኸውላችሁ ልብ በሉና ስሙ። 490 ሰው አለ። በማንን ነው የሚጠቁሙት እነዚህ መጽሐፍቶች? ማንን እመኑ ነው ብለው የሚሉን? የዳዊትን ልጅ የእግዚአብሔር ልጅ ኢየሱስን ነው እመኑ ብለው የሚሉት ወይስ በፍጡር ተማመኑ ነው ብለው የሚሉን? ለዚህ መልስ የሚሰጥ እናቱ የወለደችው ኦርቶዶክስ የለም።
እውነቴን ስነግራችሁ ማለት ነው። እፊት የቆመው ይህን ጥያቄ አይመልሱትም። ገብተው ያልተጠየቁትን ጥያቄ ነው የሚያወሩት። ልክ አሁን እንደገባው ጎረምሳ ማለት ነው። Okay። እነዚህ መጽሐፍቶች በማን ነው የሚያስተምሩት? ባጭሩ ስነግራችሁ ፍጡርን በማመን ነው የዘላለም ሕይወት ታገኛላችሁ ብለው የሚሉት። ፍጡር መጽሐፍቶቹ በሙሉ የሚተርኩት ስለ ፍጡራን ነው። እነዚህ የተደረዱ ቢያንስ እዚህ ጋር እንኳን ስሬ እዚህ ጋር ከብዙ በጥቂቱ ያሉት ከኋላም የተቆለሉ አሉ፣ ግን እዚች ጋር ያሉትን ማለት ነው። ቁም ሳጥኔን ያጨናነቀ፣ ቤቴን ያጨናነቀ፣ መደርደሬን ያጨናነቀ፣ መደርደሪያ ጠፍቶ እንዲህ የቆለልኩት ማለት ነው። ስለማን ነው የሚያወሩት? በየስርቻ ሁሉ የተቀመጡ ስለማን ነው የሚያወሩት? እነዚህ መጽሐፍቶች ስለማን ነው የሚናገሩት? በማን በኩል አምናችሁ የዘላለም ሕይወት ታገኛላችሁ ብለው ይላሉ። እንግዲህ አንብቤያለሁ ብሎ የሚል ኦርቶዶክሳዊ ካለ ይምጣ። ገድለ አቦዬ እስኪ ከገድለ አቦ ላይ ሰው በኢየሱስ ክርስቶስ አምኖ ይጸድቃል ይድናል ብሎ የሚል አንዲት ነቁጣ አሳዩኝ፣ እኔ ዛሬ አገልግሎት አቆማለሁ። ወይ ከገድለ ተክለ ሃይማኖት አንዲት አሳየኝ፣ እኔ ዛሬ አገልግሎት አቆማለሁ። ከገድለ ላሊበላ በል፣ ድርሳነ መድኃኔዓለም ወገድለ መባጽዮን በል፣ ከዘርአ ብሩክ በል፣ የአቡነ ተክለ ሃይማኖት እናትና አባት የቲሳው ጸጋ ዘአብና እግዚአብሔር የተባሉት የእነሱ በል፣ ከዜና ማን ነው መጽሐፈ ዜና ስላሴ በል፣ ከዚህ አባ ማን ነው ዮሐንስ ዘጠገሮ በል፣ የትኛው ልንገርህ? የትኞቹ መጽሐፍቶች ናቸው በኢየሱስ ክርስቶስ አምኖ ሰው የዘላለም ሕይወት ያገኛል ብለው የሚጠቁሙ? አየህ፣ ስታነብ እንደዚህ አፍህን ሞልተህ ደረትህን ነፍተህ ትናገራለህ ማለት ነው። ምን ስትል አልኩ? ስታነብ፣ ቅዱሱን የእግዚአብሔርን ቃል ስታነብ አፍህን ሞልተህ ደረትህን ነፍተህ ትናገራለህ። የአምላኬ የእግዚአብሔር ቃል የቱ ጋ ምን እንደሚል ናና ጠይቀኝ። ምን እንደሚል ከየትኛው የመጽሐፍ ቅዱስ ትምህርት ጋር ታገናኘዋለህ? እነኝህን የሰው ስርዓት የሆኑ ትምህርቶች። ይሄ የእግዚአብሔር ቃል ስለ ዘላለም ሕይወት እናገኝበትን አንዱ ጌታ የሁሉ ጌታ ነው፣ ለሚጠሩት ሁሉ ባለጠጋ ነው፣ የጌታን ስም የሚጠራ ይድናል ይላል ይሄ መጽሐፍ። የተባረከው ቅዱሱ የእግዚአብሔር ቃል የሕይወቴ ባለቤት የሆነው። እነዚህ ግን ምን የማያወሩት አለ። ይሄኛው የሚያወራውን ይሄኛው ይቃወመዋል፣ ይሄኛው የሚያወራውን ይሄኛው ይቃወመዋል፣ ይሄኛው የሚያወራውን ይሄኛው ይቃወመዋል፣ ይሄኛው የሚያወራውን ይሄኛው ይቃወማል። አንዱ ሌላ ይላል፣ ሌላኛው ሌላ ይላል፣ ሌላኛው ሌላ ይላል፣ ሌላኛው ሌላ ይላል። እርስ በርስ እንኳን አይስማሙ፣ እርስ በርስ አይስማሙም። ያው ፊት ለፊት ያስቀምጬ hard copy ያስመጣሁትኝ በ PDF ላይ እየሰረዛችሁ ጴንጤዎች እየጨመራችሁ ብላችሁ ስላላችሁ ነው። በብዙ መቶ ሺህ ብሮች ወጥተው እነዚህና በብዙ ሺህ የሚቆጠሩ መጽሐፍቶችን ቤቴን የሞሉት ማለት ነው። Thank you እግዚአብሔር ሕዝብ ስለገዛችሁልኝ ማለት ነው። እኔማ ከየት አምጥቼ እገዛለሁ? የሙሉ ጊዜ አገልጋይ ስለሆንኩ ማለት ነው። Thank you ቅዱሳን እዚህ ያላችሁ ወገኖች። ያ በጣም ጠብቀው ጠብቀው የነበሩ መጽሐፍቶች አሁን መጥተዋል። አሐቲ ድንግል፣ አንዲት ድንግል፣ አባ ገብረ ኪዳን እኛ ቢጫ ለባሹ መነኩሴ የጻፏቸው የዘመናት ተረትና ጉድ ነው እዚህ ውስጥ የተዘረጋው ነው የተባለው። ይሄ መጽሐፍ ራሱ ዶግማ ነው ብለዋል አሉ እሳቸው። እስካነበው ድረስ ስላላነበብኩት ገና ገልጬ ስላላነበብኩት ምንም አልልም። አሁን ምንም አልልም። አሁን ምንም አልልም። አነበዋለሁ። ጌታ ይረዳኛል። አጠቃላይ 628 ገጽ ነው። አሐቲ ድንግል ማለት ስለ አንዲት ድንግል ስለ ማርያም ነው እንግዲህ የተጻፈው። እዚህ ውስጥ ያለው እናያለን ማለት ነው። እናያለን ማለት ነው። እናያለን። ያኔ እንጨፋጨፋለን። እንግዲህ ይለይልናል እዚሁ። አሁን ሳላነብ ምንም ነገር አለን። አሐቲ ድንግል የነ ዲያቆን ያረጋል አበጋዝ፣ የነ ዶክተር ሮዳስ ታደሰ መጽሐፍቶቻቸው ብዙ የተጻፉ አምጦ ማለት ይምጡልን። እኛ ጥርስ ከምላሳቸው እያወጣን በደንብ እያነበብን፣ በደንብ እያነበብኩ ማለት ነው። የምን መንተፋተፍ፣ በደንብ እያነበብኩ ያው ገጽ እዚህ ጋር እንደዚህ እያሰመርኩ ነው ማሳይ፣ እዚህኛው ላይ፣ እዚህኛው ቁጥር ላይ። ስለ ዘላለም የህይወት መዳን ጉዳይ የማያወሩት ትምህርት የለም። እሺ፣ guest የላካችሁ የወንጌል አማኞች ለምን እንደምትልኩ I don't know። እኛ ቦታ የለንም። Okay፣ ቢኒያው አላችሁ?
አለን ኤርሚዬ። አይ ከአንድ ሰው ጋር comment ላይ busy ነበርኩኝ፣ ለዛ ነው። እኔን እንኳን ማውራት አይፈልግም። ዲኤንኤ ኤርሚን ካላወራሁት እያለ ነበር።
በምን ጉዳይ?
ሲገባ ዲኤንኤ እኔ
እሱ የእነሱና አንድ ደግሞ እንዳለ 360 ነው ምናምን ነገር ብሎ የሚል በቤቴ ውስጥ ረጅም ጊዜ block አድርጊያቸው ነበር። በአጥንት ነው የምትድኑት ይላል። በጀርባ አጥንት ጎድን በአከርካሪ ማለት ነው። ዲኤንኤ እና ያ 360 የሚባለው እንደዛ ነበር የሚሉት። አሁን ምን ዲኤንኤ እንደዛ ሆነ አይደለ? በጎድን አጥንት ነው አይደለ የምትድነው አንተ? እኔ እኮ በጣም እና
አይ ተው፣ እኔ ከኔ ጋር አላወራህም ብሎኛል። ችግር የለውም። አንተን ድንገት
ኧረ እኔም አላወራም። የጎድን አጥንት ብሎ ይላል። የከብት ነው የፈረስ የሰው ነው እኔ እንጃ አላቸው። የበጎድን አጥንት ነው የምትድነው ብሎ ጎድን አጥንት ደግሞ ሊያስወድዱብን ማለት ነው። የእነሱ ሌላው የነ ዲኤንኤ ገድል መሆኑ ነው። በእውነት እንደዛ ሲሉ ነው የሰማኋቸው። የጎድን አከርካሪ ተቆጥሮ ምናምን ነገር ብሎ የሚል ሰምታችሁ እንደዛ ብሎ ሲሉ
ገድለ ዲኤንኤ
ዲኤንኤ ተቆጥሮ ምናምን ነገር ብሎ ናቶ ወንድማችን ታቸው ነስማ እዚህ እኛ ስንት እዚህ የሚያበሽቀን ገድል አለ። ያንተ ደግሞ ሌላ ተጨምሮ እንዴ!
ሳይወጣ አይቀርም።
አዎ ይወጣል። እንዴት አይወጣል? አጥንት በአጥንት ነው የምትድኑት ብሎ ኤፍሬም ቤት ነው የት ነው ሲጨቃጨቅ ሰምቼዋለሁ። ምላ አጥንቱ ያው ከላይ አለ አይደል L1 እና L2 L3 ብሎ የሚል እሱኛው ከዚህ ከመቀመጫ ጀምሮ አንገትህ ድረስ ያለው አከርካሪው ሲቆጠር full ከሆነ ትገባለህ፣ ጎዶሎ ከሆነ ትገባለህ ሲኦል እያሉ ማለት ነው።
የምርህን ነው ኤርምዬ?
በእውነት እኮ ነው የምልሽ።
Oh my God.
አጥንት በጎድን ነው ምናምን ነገር በአጥንት በአከርካሪ 360 ብሎ የሚል የሚጠራ ደግሞ ነበር አንድ።
Wow.
እና የዚህማ ከሆነ ናሹ እና እነ ጊርጊር ማለት ጊርጊሮ ስጋ ቤት በጣም የከብት ከሆነ በጣም ሉካንዳ ቤት ያለው ገባ ማለት ነው እያንዳንዱ። እና ተው።
ዲኤንኤ በ frequency ነው የሚያምነው እና frequency ው ሲስተካከል ነው ብዙ ጊዜ ገብቶ የሚያወራው። አሁን ጥሩ frequency ላይ አይደለም።
እሱን አውሩ እሱ
ግን አላወቀውም እኮ ቢንዬ፣ I don't know ለምን እዚህ መኖሩንም አላወቀውም። የእኔ time worth አያረጋችሁም እናንተን አለ። ግን still ከኛ ጋር ነው ያለው። Indirectly እኛን አለመስማት አልቻለም።
ብዙ ጊዜ ሳይንስን ጠቅሶ ሲዋሽ ይዤዋለሁ እና ከእኔ ጋር ሁለተኛ አያወራም። እኔ ባለሁበት ገብቶ አያወራም። ያውቀዋል እሱ።
I know፣ አየሁኝ እኮ።
ሳይንሱ የሚለው ምናምን ብሎ አንድ ጊዜ ሲቃዥ ይዤዋለሁ እና አንዴ ብቻ አይደለም actually ተደጋጋሚ ይዤዋለሁ እና አይገባም። ግን ለማንኛውም ዲኤንኤ ዘመንን አትፍጅ እሺ። እንትን እያልክ በሌለ ግሳንግስ ትምህርት እዚህም እዛም ሰብስበህ frequency ምናምን እያልክ እየጦዘብህ የሌለ ዓለም ውስጥ እየገባህ ዘመንን አትፍጅ። ጌታ ሊመጣ በቅርብ አለና ንስሐ ግባ። ይሄ ነው ላንተ ያለን። Anyway ሌላ ኦርቶዶክሳውያን ካሉ መምጣት ይችላሉ፣ መምጣት ትችላላችሁ።
እነ ዘራ ብሩክ በጠፍር እና በፀጉር ይሉናል፣ እሱ በጎድን ይለናል። ስለዚህ ምንም እንደማልቀርብ ሰላም ለጎድነከ ምናምን ነገር እያልን ዜማ እንሰራ ማለት ነው።
ጎድን የዴኔ እኮ እንትን ነው፣ በየጊዜው ይለዋወጣል። ጎድን አደረሰው አይደለ? ሰው consciousness ብቻ ነው ብሎ ነበር ደግሞ የሚያምነው። Like እኛም consciousness ነን ማለት physical የሚባል ነገር በቃ matter አያደርግም ብሎ ነበር። አሁን አጥንት ጨምሮበታል። ጥቂት ቆይቶ ስጋ፣ ከዛ ሰው ወደ መሆን ይመጣና ከዛ በኋላ እንግዲህ ወይ
አሁን እስኪ መልክ ብትደርስለት አሁን ምንድነው ብለህ የምትደርስለት? በሆድ ዕቃ ውስጥ ያሉትን ኩላሊትና ጨጓራህን ሁሉ በሙሉ ጉበትና ጣፊያህን ሁሉ ተሸክሞ ከተማ ለከተማ ሲዞር ለነበረው በግራና በቀኝ ላለው ለጎድን አጥንት ሰላም እንላለን።
ኤርሚዬ።
በጣም በጣም ብዙ ማክዶናልድ በበላህ ጊዜ ጨጓራህ ሊፈነዳ ሲል አቅፎ እቅፍ ድግፍ አድርጎ በግራና በቀኝ ለያዘው። ምክንያቱም ይህንን ኦርቶዶክስ ካገኘችው መልክ ትደርስለታለቻ።
መልክዓ ጎድን ነው።
መልክዓ ጎድን ተብሎ ይደርስለታል። ሌላ ጦስ ሊያመጣብን ማለት ነው። ተው።
እሺ።
ታየኝ እኮ የሰው አጥንት እንትን ሳመሰግን።
ማክዶናልድ በላ ጊዜ አልክ።
አዎ፣ ማክዶናልድ በርገር ኪንግ በበላህ ጊዜ ሶስትና አራት በርገር ኪንግ በልተህ ሆድህ ሲያብጥ ጨጓራህ ከፍ ሲል እንደዚህ እና 1 ሊትር 1.5 ሊትር ኮካ በላዩ ላይ በጠጣበት ጊዜ ሊፈነዳ በነበረበት ቀን በግራና በቀኝ ያለው አጥንቶች ደጋግፈው ለያዙት አካልህ ሰላምታ ይገባል ተብሎ ሲባል ይታይ።
I'm done. ዛሬ ይብቃኝ። Oh Lord.
ለኩላሊት።
ያሳዝነኛል። ግን አንዳንዴ እኮ መጥቶ
በቁም ነገር እኮ ነው ደግሞ የሚያወሩ።
ሰምቶ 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 እ?
በቁም ነገር እኮ ነው ደግሞ ሲያወሩ የሰማኋቸው በእውነት። ከዛ እንደውም ሲያስቸግሩ ብሎ ካልኳቸውና አሁን ባለፈው በሙሉ እስረኛ ፈታሁ እኔ ቤት ያለውን በሙሉ ማለት ነው። እና ስለቅ ለቀኩት እሱንም።
ጎድን አይታሰርም ኤርሚ።
አይ ተዩ አሉ።
አይዞ። By the way ኤርሚዬ፣ አሃቲ ድንግል መቼም አላነበብከውም። ትላንትና ነው መሰለኝ የደረሰህ እና አሁን እኛ like ከድነት ጋር ከምልጃ ጋር በተያያዙ ጉዳዮች ከጥንተ አብሶ ጋር ያው ማርያም ላይ ልናነሳቸው የምንችላቸው issue ዎች እንዳሉ ሆነው I'm not sure ያነበበ ሰው ነው የነገረኝ። ግን 30ዎቹ page ላይ ይመስለኛል ከ36 ወይስ ከ39 ባለው እኛ በጣም እነዚህ ርዕሶች ሲገርሙን ሲገርሙን አሃቲ ድንግል አባ ገብረ ኪዳን ግርማ ዓለም በማርያም ነው የተፈጠረው ብለው ጽፈዋል። ለእኔ በጣም ያስገረመኝ ጉዳይ ነው። የፍጥረትን አጀማመር ማርያም ናት ፍጥረትን የጀመረችው የሚል በጣም ትልቅ ድፍረት የተሞላው ሀሳብ ጽፈዋል። ያ ማለት ምንድን ነው? ያው ዘፍጥረት አንድን የሚቃወም ቃል ማለት ነው። ስለዚህ ለሁሉም ፍጥረትን ዓለም መጀመሪያም መጨረሻም ዓለም የተፈጠረው በማርያም ነው የሚል ሀሳብ አለው። Just in case roughly ካገኘኸው ማለት ነው።
እሳቸው እኮ አዎ ይኸው አገኘሁትኝ። እኔ ገና ትናንት ስለመጣ አላነበብኩትም።
ምናምን Page ስንት ነው?
አሁን ያልሽው ልክ ነሽ። 34 ማለት ነው። ያው ምዕራፍ 2 እንደዚህ ይላል።
Yeah፣ በጣም ያስገርሞኛል።
አዎ፣ ይኸው ታምሩ ላይ ያለው ነው እኮ የጻፉት። በእንተ እግዝእትነ ማርያም ተፈጥረ ኩሉ ዓለም ይላል። ዓለም ሁሉ እመቤታችንን ለማመስገን ተፈጠረ ምን ማለት ነው ብሎ የሚለውን ይተረጉማሉ ማለት ነው። እንግዲህ ይህ ርዕስ በሶስት ከፍለን መረዳት እንችላለን ብሎ ምክንያተ ፍጥረት ብሎ ይላል። ይሄ ክፍል ያለው ታምረ ማርያም መቅድም ላይ ነው ያለው ይሄ ቃል። አሁን እሱን እንግዲህ በተረጎሙበት ነው። አሁን አልነካካው፣ የተወሰነ ጊዜ ስጡን።
ፍጥረት ለእመቤታችን ምሳሌ ሆነ። አቤት።
አይ ውሸት ሁለት ይፈቀዳል እንዳይሉን ባለፈው መጠጥ ሁለት ይፈቀዳል ስላሉ።
አዎ ይኸው አሁን ሁለት እና ሶስት ብለውታል እሳቸው።
እሺ።
ግን አላነበብኩትም። እንደዛም ቆርጬ ከማነበው ሰማይና ምድር ብሎ የሚለው በደንብ የጻፉትን በደንብ ማንበቡ ጥሩ ነው። ይህን እንደዚህ ነካ ነካ አላደርገውም። ልክ ነሽ። ያነበበው ሰው በትክክል ነግሮሻል። ያው ገጽ 34 ላይ ከዚህ ከ34 ምዕራፍ 2 ያው።
Yeah፣ በጣም ስላስገረመኝ ነው። አዎ በቃ እንሰጥሃለን ጊዜ አንተ አንብበው።
ጊዜ በደንብ ስጡኝ። አዎ፣ ጊዜ በደንብ ስጡኝ።
Yeah። እሺ ኤርሚዬ።
ዘንድሮ ማንበብ ነው brother፣ ማንበብ ማንበብ።
ወንድምነት።
አቤት።
አንድ ቪዲዮ ላሰማ፣ ምናልባት ሰምተው ከሆነ I don't know, maybe ሰምተዋል መሰለኝ ብዬ አስባለሁ።
Okay፣ አሰማ።
እስቲ ስማ፣ በጣም ነው የሚያስደነግጠው። በነገራችን ላይ ሁሌ እንደደነገጠ ነው በኢየሱስ።
ስለ እመቤታችን ቅድስት ድንግል ማርያም የተጻፈው ከማንም በላይ የተጻፈ ነው ይላል። Including Christ። ክርስቶስ ወደዚህ ምድር ከመጣ ጀምሮ እስከ ዛሬ ድረስ የተጻፉትን ጽሑፎች በሙሉ ብንሰበስብና እመቤታችን ቅድስት ድንግል ማርያም የተጻፈውን ነገር በሙሉ ብንሰበስብ የእመቤታችን የቅድስት ድንግል ማርያም ይበዛል ብለ
ሰማሁ እንግዲህ ሰማሁ አይደል ወንድምነት?
ይታያል፣ ቪዲዮ ይታያል ሰውዬው።
አዎ፣ በጣም የሚገርም ነገር የሕዝቅያስ የሚባል የጥፋት ልጅ አለ አይደል? አንድ ሰውዬ ያዞ ያዞ እንባ ያለው የዓለም ዓለም እኔ እሱ ሰውዬ ሳየው ራሱ እንትን ነው የሚታየኝ ታውቃለህ?
አዎ።
ይሄ ግብድዬ ዘንዶ ነው የሚታየኝ። በጣም አለ በጣም ነው የሚሰቀው።
እሱ ነው እንደ የሚናገረው።
እርሱም አለበት፣ ቀሲስ ዲበኩሉም አለበት፣ መዝሙረ ያሬድም አለበት። ምን እንደሆነ የጥፋት ልጆች ናቸው የሰበሰቡት። በጣም የሚገርም ነገር የጥፋት ልጆች፣ my goodness።
ቪዲዮ ላከው፣ እሱን ቪዲዮ እስኪ ላከው፣ ለእኔ ላከው።
እሺ አባ፣ እኔ ሳያቸው ራሱ እንዴት እንደሚያስፈሩ በእውነት ያስፈራሉ። በእውነት ነው የምልህ፣ እኔ እያካበድኩ ሳይሆን የእውነቴን ነው የምላችሁ። እኔ ዘንዶ እንኳን ፊቴ እንደዚህ ቆሞ አይቼው አልፈራም። በዚህ ልክ አልደነግጥም። በዚህ ልክ ማለት ነው። በጣም ነው ውስጤ መንፈሴ ውስጤ ነው የሚጸየፋቸው። ለምንድን ነው እነዚህን ሰዎች ሳያቸው በጣም ማለት ነው በጌታ በኢየሱስ I don't know ለምን እንደሆነ አላውቅም።
አስተምሯቸው ያው ገዳያ ሲሆን አስተምሮ ነው። ምክንያቱ ሌላ ምንም አይደለም። እነሱም በግል ጠልታቸው አይደለም ወንድምነት፣
በጭራሽ።
ትምህርታቸው የሚናገሩት ትምህርት አሁን አሁን እኔ ድሮ ከመጽሐፍቶቻቸው ከኦርቶዶክስ መጽሐፍቶች ተገኝተው የተጻፉ ናቸው ብዬ እል ነበር። አሁን እንደ ልክ እንደነ መምህር ዘበነ አሁን የሚናገረው እሱ ከቤተክርስቲያኒቱ መጽሐፍቶች ውስጥ ያገኛቸው ነው። ዘበነ ታውቃላችሁ፣ እያንዳንዱ የሚናገረው ከቤተክርስቲያኒቱ መጽሐፍቶች ውስጥ ያለውን ነው፣ ያነበበውን፣ ብናነበው የምናገኘውን። እንደ ይሄን ተረት ነው ታዲያ ቤተክርስቲያኒቱ የጻፈችው ብለህ ብትል፣ አዎ ቤተክርስቲያኒቱ ናት የጻፈችው። እንደዚሁም ደግሞ ቤተክርስቲያኒቱ ያልጻፈችውን ሁሉ ጨማምሮ የሚያወራው አለ። ግን አብዛኞቹ ግን ለቤተክርስቲያኒቱ ቃል ታማኝ ነው። አሁን ይሄ ዲያቆን ሕዝቅያስ ያልከው ከየት የመጣ ሰው እንደሆነ ደግሞ በጣም ነው የሚያስገርምህ። የሚያወራው ነገር ሁሉ እንዳልከው መረጃ የሌለው ግን መንፈሳዊ የሚመስል ደግሞ እኮ አስረግጠው የሚናገሩት ነገር ነው በጣም የሚገርመኝ። መረጃ ሳይኖራቸው አስረግጠው ይናገራሉ አልኩ እና የሞት ትምህርት ይዘው እንዴት ውስጥ ባይሸክክህ አይገርመኝም። እና ተባረኩ። ቀጥሎ ወንድሞች እህቶች።
ወንድምነት ሌላ ደግሞ አንተ ጋር መጽሐፉ ስላለ አንተ በደንብ ሁሌም ከአንተ ጋር ከውስጡ ከስር ሆነን የምንማረውም ነገር ስለሆነ ሌላም ደግሞ እኔ በጣም ያስደነግጠው የቅድስት ድንግል ማርያም፣ ያው የነሱ ማርያም የኛ አይደለችም፣ የእመቤታችን ማርያም ከንጉሱ ከልጇ ጎን በፈሰሰው ደሟ የሚልና እሱ ደም ኃጢአታቸውን ያስተሰረየ ያነጻቸው ወደ እግዚአብሔር መንግስት ያስገባቸው እንደሆነ አድርጎ ያምናሉና ማለት እንዴት ታየዋለህ? እኔ በጣም ነው የምደነግጠው። በነገር ላይ እንደዚህ ያ ነገር በጣም ነው የሚያስፈራው የሚያስደነግጠው። አስቧል ከጌታ ከልጇ ከንጉሱ ከልጇ ጎን በፈሰሰው ደሟ ብሎ ሲል እና then ደግሞ የኃጢአትን ስርየት ይቅርታን እንዳስገኘ plus ደግሞ ወደ እግዚአብሔሩ መንግስት እንዳስገባም ጭምር ያውም ንጹህ አድርጓቸው አጥቧቸው። እኛ ደግሞ የምናውቀው መጽሐፉ የሚነግረን እንደውም ሮሜ ምዕራፍ 3 ከተነበበ more ስለዚህ ሀሳብ በደንብ አድርጎ ያስረዳናል። እና እኔ ደግሞ ክፍሉን ከፍቼ ባነብ ደስ ይለኛል። ወንድምነት ሁሉ ኃጢአት ሰርቷል እና የእግዚአብሔርን ክብር ጎድሏቸዋል ካለ በኋላ በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋ ይጸድቃሉ። እርሱም እግዚአብሔር በእምነት የሚገኝ በደሙም የሆነ መስተሰሪያ አድርጎ አቆመው ይላል። በደሙ የሆነ መስተሰሪያ በክርስቶስ ኢየሱስ በሆነልን ነው። በእርሱ በኩል ነው። በእሱ በፈሰሰው ደም ነው የኃጢአትን ይቅርታ ያገኘ ነው። ደሙ ኃጢአታችን የተሰረየው ደም ሳይፈስ ስርየት የለም ብሎ መጽሐፍ ቅዱሳችን ስለሚነግረና የፈሰሰው የጌታችን የመድኃኒታችን ኢየሱስ ክርስቶስ ደም ነው። በቀራንዮ ስለኛ ሲል በእርሱ በፈሰሰው ደም ነው የነጻ ነው። ደግሞ በእግዚአብሔር ፊት የመቆምን መብት ያገኘንበት የጸደቅንበት ደም ማለት ነው። እና ከእሱም አንጻር ራሱ ስታየው ወንድምነት እንዴት ታየዋለህ? ይሄንን ከባድ የሆነ ጸያፍ ትምህርት ይዘው እንደው ሲታይ ማለት ብዙ ገና ብዙ የሚጠበቅብህ ነገር እንዳለ መስራት እንዳለብህ የሚያመለክቱ ጉዳዮች አይደሉም ብለህ ታስባለህ ወይ የሚል ጥያቄ የሚያስነሳብኛል። ወንድምነት።
ያ ቤካ እንግዲህ ብዙ ጊዜ ነው ያሉ በተለይ መጽሐፍቶች ውስጥ የተጠቀጠቀን ነገር ጠጋ ብሎ ያነበበ ሰው ወይ የሚያነብ ሰው ያያቸዋል። በእውነት በእውነት እኔ ራሴን ሳይ በእያንዳንዱ ጊዜ ካነበብኩት ጥቂቱን እንኳን አላወጣሁትም። ወንድሞች እናቶች፣ ጥቂቱ ነው ብዬ የምልህ መቼ ያወራ ነው? ቢያንስ እኮ ለማውራትም የሚነጋገር ሰው ሲመጣ ነበር። እነሱ ግን አንነጋገርም አሉ። ከጫፍ እስከ ጫፍ አንነጋገርም አሉ። በራሳቸው መጽሐፍቶች አፈሩባቸው ማለት ነው። በራሳቸው መጽሐፍቶች ተሸማቀቁባቸው። አደባባይ ላይ እነዚህን መጽሐፍቶች አናወራባቸውም ከእናንተ ጋር አሉ። በረከት ግን እናገኝባቸዋለን። ከትሩፋታቸው ከገድላታቸው ትሩፋት እንካፈልባቸዋለን። ለበረከት፣ ለጤንነት፣ ለሀብት፣ ለትምህርት፣ ለእውቀት እያሉ ለጸሎት እያሉ ግን ይጠቀሙባቸዋል። ጠዋት አንብበውት እሱ ይመጣሉ። ኑ እንነጋገርባቸው ጠዋት።